በመጀመሪያ ደረጃ የአስቸኳይ ጊዜ አዋጅ በሀገር ደረጃ እንዲታወጅ ያደረጉ መሰረታዊ ምክንያቶች ምንድን ናቸው የሚሉትን ነገሮች ባለፈው ጊዜ ለማብራራት ሞክረናል። አሁንም ቢሆን የተለያዩ ወገኖች የአስቸኳይ ጊዜ አዋጅ እንዲታወጅ የተደረገበት ምክንያት በተለያየ መንገድ የሚተረጉሙትና የሚያዩበት መንገድ ስላለ በዚህ ጉዳይ ላይ መላው የሀገራችን ሕዝቦች፣ ሰላም ወዳዱ ወገኖቻችን በሙሉ ግልጽ ግንዛቤ እንዲይዙበት እንፈልጋለን። በመጀመሪያ ደረጃ በህገ መንግስታችን በ1987 ዓመተ ምህረት በጸደቀው ህገ መንግስት በግልጽ እንደተቀመጠው በሀገሪቱ የአስቸኳይ ጊዜ አዋጅ የሚታወጅባቸው መሰረታዊ ምክንያቶች ምንድን ናቸው የሚሉትን ነገሮች በዝርዝር መልሶ ያደረ የሀገሪቱ ህገ መንግስት አለ። በዚህ ህገ መንግስት የሚቀመጡ ቅድመ ሁኔታዎች የመጀመሪያውና ዋነኛው ጉዳይ ሀገሪቱ የውጭ ወረራ ሲያጋጥማት የአስቸኳይ ጊዜ አዋጅ መታወጅ የሚችልበት ሁኔታ እንዳለ ተቀምጧል። በሁለተኛ ደረጃ ህገ መንግስታዊ ስርዓቱ አደጋ ላይ በወደቀ ጊዜ ይህንን ጉዳይ በመደበኛው የህግ ማስከበር ስርዓት መመለስና ማስተካከል በማይቻልበት ሁኔታ ላይ ሲገኝ የሚኒስትሮች ምክር ቤት በሚያወጣው የአስቸኳይ ጊዜ አዋጅ መሰረት የተጋረጠውን አደጋና ችግር መቀልበስና ወደ ነበረበት ሁኔታ ማምጣት የሚቻል መሆኑን በአንድ ቅድመ ሁኔታ ያስቀመጠበት ሁኔታ እንዳለ ይታወቃል። በሁለተኛ ደረጃ የተፈጥሮ አደጋ ወይንም በህዝቦች ላይ በስፋት የሚታይ የበሽታ ወረርሽኝ በሚመጣበት ጊዜ እነዚህን መሰረት በማድረግ የአስቸኳይ ጊዜ አዋጅ መታወጅ የሚችል መሆኑን፣ ይሄ ደግሞ በሚኒስትሮች ምክር ቤት ከታወጀ በኋላ በተወካዮች ምክር ቤት መጽደቅ እንዳለበት በግልጽ ያስቀምጣል። በተወካዮች ምክር ቤት ስራ ላይ በሆነበት ጊዜ በ48 ሰዓት ውስጥ መጽደቅ እንዳለበት፣ ስራ ላይ ባልሆነ ጊዜ ደግሞ በ15 ቀናት ውስጥ እንዲጸድቅ ማድረግ አለበት የሚለውን መሰረታዊ የህገ መንግስት ድንጋጌን ማዕከል በማድረግ የተደረገ የአስቸኳይ ጊዜ አዋጅ ነው። ስለዚህ በዛሬውም ዕለት የህዝብ ተወካዮች ምክር ቤት በሚኒስትሮች ምክር ቤት የወጣውን የአስቸኳይ ጊዜ አዋጅ በሙሉ ድምፅ የተቀበለበትና ደግፎ ያጸደቀበት ሁኔታ፣ በአንጻሩም በአስቸኳይ ጊዜ አዋጁ አፈጻጸም ላይ ሊቋቋም የሚገባውን መርማሪ ቦርድ የሰየመበትና ይህንን ስያሜም ተከትሎ ሰዎች ተመርጠው በዚህ በምክር ቤቱ በግልጽ የተሾሙበት ሁኔታዎች እንዳሉ ማየት ችለናል። ስለዚህ ህገ መንግስቱ ይህንን አጠቃላይ መርህ የሚያስቀምጥ ከሆነ በሀገሪቱ የተፈጠረው ሁኔታ እውነትም የአስቸኳይ ጊዜ አዋጅ ለማወጅ የሚያበቃ ሁኔታ ስለተፈጠረ ነው ወይስ ስለተፈጠረ አይደለም የሚለውን ብዥታ ማፋቅ መቻል አለብን። የመጀመሪያው ጉዳይ ባለፈው አንድ ዓመት ሙሉ በኦሮሚያና በአማራ ክልል አካባቢ የመልካም አስተዳደር ጥያቄዎችን መሰረት በማድረግ የህብረተሰቡ አዳጊ የሆነ የልማት ፍላጎቶችን ለማሳካት የሚቀርቡ ጥያቄዎችን መሰረት በማድረግ የሚቀርቡ እንቅስቃሴዎችና የህዝብ ንቅናቄዎች ከጊዜ ወደ ጊዜ ወደ አመፅ እየተቀየሩ የሚሄዱባቸው ሁኔታዎች እየተከሰቱ የመጡበት ሁኔታ እንደነበረ ማየት ይቻላል። ስለዚህ የመልካም አስተዳደር ጥያቄዎችን ማንሳት ተገቢ ነው። የልማት ፍላጎትን ለማርካት የሚደረገው እንቅስቃሴ ተገቢነት አለው። ይህንም መንግስት አቅም በፈቀደ መጠን ህብረተሰቡን አሳትፎ መመለስ የሚገባው መሆኑ ይታወቃል። ነገር ግን እነዚህ ጥያቄዎች የማታ ማታ መደምደሚያቸውና መቋጫቸው ሁከትና ብጥብጥን የሚያነግስ፣ በምትኩም በሁከትና ብጥብጡ የተነሳ የሁከትና ብጥብጡ አድማስ ከቦታ ቦታ እየሰፋ በመሄድ የዜጎችን ህይወት እየቀጠፈ ያለ፣ በአንጻሩም ቁሳዊ ሀብታችንንም እየበላ ያለ አውዳሚ የሆነ እንቅስቃሴ እየሆነ መምጣቱና ሁከቱ ከጊዜ ወደ ጊዜ መብረድና መቀነስ ሲገባው እየሰፋ የሚሄድባቸው ሁኔታዎች መከሰቱ ባለው መደበኛ የህግ የማስከበር ስርዓት መልክ ማስያዝና ወደ ነበረበት ሁኔታ መመለስ የሚያስችል ጉዳይ ባለመሆኑ የተነሳ በአስቸኳይ ጊዜ አዋጅ ይህንን ጉዳይ መቀልበስ የሚያስፈልግበት አንዱ መሰረታዊ ምክንያት ተብሎ የተወሰደበት ሁኔታ እንዳለ ማየት ይቻላል። ስለዚህ በእነዚህ ክልሎች ላይ የተነሳው ጉዳይ ሁላችንም እንደምናውቀው ሲጀመር የአዲስ አበባ ማስተር ፕላን ተብሎ ተጀመረ። መልኩን እየቀየረ ግን ሌላ ባህሪ እየያዘ የመጣበት ሁኔታ ነው ያለው። በአማራ ክልልም ከመልካም አስተዳደር ጥያቄና ከሌሎችም ጥያቄዎች ጋር ተያይዞ መልኩን እየቀየረ ነው የመጣ። ህዝባዊ በዓላትን ለማክበር ቢሾፍቱ ላይ በተደረገው የእሬቻ በዓል ላይ የነበረው እንቅስቃሴ መልኩን ቀይሮ የሁከትና የብጥብጥ የሌላ ፍላጎትን ማሳኪያ የሆነ የህዝቦችን ወይም የዜጎችን ህይወት የሚቀጥፍ አውዳሚ እንቅስቃሴና ተልዕኮ የሆነ አድማሱንም ከጊዜ ወደ ጊዜ እያሰፋ በመምጣቱ የተነሳ በመሆኑም ምክንያት ይህንን ችግር በመደበኛው የህግ ማስከበር ስርዓት መመለስና ማስተካከል የማይቻልበት ሁኔታ በመሆኑ የተነሳ እንደሆነ አንድ ግንዛቤ መያዝ አለበት። ሁለተኛው ጉዳይ ሁከትና ብጥብጡ የዜጎችንና የተወሰኑ የህብረተሰብ ክፍሎችን ብቻ የሚያጠቃ ብቻ ሳይሆን በህዝቦች መካከል አብሮ የመኖር ባህልንና እሴትን የሚያጠፋ፣ በሃይማኖቶች መካከል ያለውን ተከባብሮና ተቻችሎ የመኖር ባህልን ከጊዜ ወደ ጊዜ የሚያጠፋ እንቅስቃሴ እየሆነ ነው የመጣው። በዚህም የተነሳ በህዝቦች መካከል ያለውን አብሮ የመኖርን እሴት አንዱ በአንዱ ላይ እንዲነሳና እንዲጠራጠር፣ ህዝቦች እርስ በራሳቸው ተባብሮና ተደጋግፎ የሚኖሩባት፣ በህዝቦች መልካም መፈቃቀድና እኩልነት ላይ የተመሰረተች አንዲት ኢትዮጵያን ለመገንባት የሚደረገውን ጥረት ወደኋላ የሚመልስ እንቅስቃሴዎች እየሰፉ የመጡበት ነው። በሁለተኛ ደረጃ ሀገራችን የብዙ ሃይማኖቶች ሀገር መሆኗ ይታወቃል። የሃይማኖቶች እኩልነት በተረጋገጠበት ሀገር ውስጥ የሃይማኖቶች የበላይነትን ለማስፈን በሚመስል መንገድ አንዱ ሃይማኖት በሌላው ላይ ሊነሳ በሚያስችል መንገድ አክራሪ ኃይሎች አጀንዳውን የሃይማኖት አክራሪነት ፍላጎታቸውን ማሳኪያና ማረጋገጫ ለማድረግ የሞከሩበት ሁኔታ አለ። ይሄ በኦሮሚያ ክልል በምዕራብ አርሲ፣ በሐረርጌ አካባቢ የተከሰተውን፣ ደቡብ አካባቢም ዲላ አካባቢ የተቀሰቀሰውን ሁኔታዎች ማየት የሚቻልበት ምልክቶች እየሰፉ የመጡበት ሁኔታ አለ። ስለዚህ እነዚህ ሁኔታዎች በወቅቱ መልክ እንዲይዙና ወደ ነበረበት ሁኔታ እንዲመለስ ካልተደረገ የጀመርነውን የልማትና የዲሞክራሲ ስርዓት ጉዞ ማደናቀፍ ብቻ ሳይሆን ዳግማዊት ሶሪያን በዚህ ሀገር ውስጥ ለመፍጠር የሚደረግ እንቅስቃሴ የሚመስል ሁኔታዎች እየተከሰቱ ያሉበት ሁኔታ መቀልበስ ካልተቻለ ሁኔታዎች ወደ አስከፊ ገጽታ የሚደርሱበት ሁኔታ በመኖሩ የተነሳ የአስቸኳይ ጊዜ አዋጁ እንዲታወጅ ምክንያት የሆነው ሁለተኛው መሰረታዊ ምክንያት ይሄ ነው። በሶስተኛ ደረጃ የሚታየው መሰረታዊ ምክንያት እዚህም እዛም የሚነሱ ግጭቶች ተራ ግጭቶች አይደሉም። ግጭቶቹ በጦር መሳሪያ ጭምር የተደገፉና ወንጀለኞችን በማሰባሰብ የደፈጣ ውጊያ ከጸጥታ ኃይላችን ጋር በቀጥታ የሚያደርጉበት እንቅስቃሴ ሆኖም በዚህ የታጀበ መሆኑን ጭምር ነው። ስለዚህ ይሄ የግጭት እንቅስቃሴ የሚደረጉ ህገወጥ ሰልፎች በመሳሪያ የታጀቡ ናቸው። ህገወጥ ሰልፎቹ ላይ ሰፊ የሆነ መሳሪያ የሚገባበት፣ ይህንን ህገወጥ ሰልፍ ህጋዊ ስርዓት ለማስያዝ የሚያደርግ እንቅስቃሴ ከተፈጠረ ደግሞ በጸጥታ ኃይላችን ጋር በቀጥታ ፍልሚያ የሚገባበት፣ የህግ የበላይነት የተሸረሸረበትና ህግ የሌለ በሚመስል መንገድ ግጭቶች እንዲባባሱ የሚደረግባቸው ሁኔታዎች ከጊዜ ወደ ጊዜ እየተበራከቱ ነው የመጡት። ስለዚህ ትንንሽ ቡድኖች ራሳቸውን በማደራጀት ከጸጥታ ኃይላችን ጋር ፊት ለፊት ፍልሚያ የገጠሙበት ሁኔታ መፈጠሩ ጭምር የአስቸኳይ ጊዜ አዋጅ እንዲታወጅ መሰረታዊ ምክንያት ሆኖ የተገኘው አንዱ ጉዳይ እንደሆነ መወሰድና መታወቅ መቻል ይኖርበታል። በሌላ በኩል አመፁና ሁከቱ ከጊዜ ወደ ጊዜ ተለዋዋጭ ባህሪና ስልትን የሚከተል መሆኑ ነው። ሁላችንም እንዳየነው ከእሬቻ በዓል ጋር ተያይዞ የተፈጠረው ትርምስና ሁከት በበዓሉ ቦታና በበዓሉ ቦታ አካባቢ ተወስኖና ታጥሮ የቀረ አይደለም። በዚህ አካባቢ ላይ ሁከትና ብጥብጡን ሲመራና ሲያቀናጅ የነበረው ኃይል፣ ዋነኛ ተዋናይና ተሰላፊ የሆነው ኃይል ከእሬቻ በዓል ተበትኖ የአዲስ አበባ ዙሪያ ከተሞችን ወሮ እዚህ አካባቢ ላይ ሴትል ያደረገበት ሁኔታ ነው የነበረው። ስለዚህ ከእሬቻ በዓል ሁከትና ብጥብጥ ማግስት የአዲስ አበባ ዙሪያ ያሉ የኦሮሚያ አካባቢዎችን የሚገኙ ፋብሪካዎችን ማውደም፣ ማቃጠል፣ በዜጎች ላይ ሕይወት ለማጥፋት እንቅስቃሴ ማድረግ የተጀመረበት ሁኔታ የነበረበት ነው። በዚህ ብቻ የሚያበቃ አይደለም። እንቅስቃሴው ወደ ትልልቅ ከተሞች እንዲገባ ለማድረግ የተለያዩ ቡድኖችንና ግለሰቦችን በማደራጀት ወደ ከተሞች ሰርገው እንዲገቡ የማድረግና ችግሩ ስፋት እንዲኖረው ለማድረግ የተደረገ እንቅስቃሴ እንደነበረ ማየት ይቻላል። ስለዚህ በአዲስ አበባና ዙሪያዋ አካባቢ፣ በአዲስ አበባ ዙሪያ አካባቢ ባሉ ከተሞች ያለው እንቅስቃሴና ሁከት ወደ አዲስ አበባ፣ ወደ አዳማ፣ ወደ አዋሳ እንዲሰፋ የተለያዩ ቡድኖችና ግለሰቦችን በማሰማራት ጭምር የታገዘ እንቅስቃሴ ነበረ። ስለዚህ እነዚህ ሁኔታዎች በመደበኛው የሕግ ማስከበር ስርዓት መልክ ማስያዝ የሚቻልበት ሁኔታ አልነበረም። እነዚህን ሁኔታዎች መቀልበስ የሚቻለው በአስቸኳይ ጊዜ አዋጁ የተቀመጠውን ሕጋዊ አሰራር ተከትሎ ሕጋዊ እርምጃ በመውሰድ ሁኔታውን መቀልበስና ወደ ነበረበት ሁኔታ ሲመለስ ብቻ ነው። ስለዚህ አንዱ መሰረታዊ ምክንያት ይሄ ነው። እነዚህ ሁከትና ብጥብጦች ሀገራችን የጀመረችውን ድህነትና ኋላቀርነትን ለመፋለም የሚደረገውን እንቅስቃሴ ወደኋላ ለመግታትና የኢኮኖሚ አቅማችንን ሽባ ለማድረግ ያነጣጠረ፣ በኢንቨስትመንት ተቋማት ላይ ያነጣጠረ ጥቃትና ዘረፋ የተጨመረበት መሆኑ ነው። ሁላችንም እንዳየነው በአካባቢ ያሉ የኢንቨስትመንት ተቋማት ተዘርፈዋል፣ ተቃጥለዋል። ማህበራዊ አገልግሎት የሚሰጡ የጤና ተቋማት ወድመዋል። ፍርድ ቤቶች፣ ሌሎች ማህበራዊ አገልግሎት የሚሰጡ አካላትም እንዲወድሙና እንዲቃጠሉ የተደረገበት ሁኔታ አለ። ለህብረተሰቡ አገልግሎት የሚውሉ አምቡላንሶች ሳይቀሩ ያለ ምህረት የተቃጠሉበት፣ የውሃ ጄኔሬተር ሙሉ በሙሉ እንዲወድምና የህብረተሰቡ የመሰረተ ልማት ፍላጎት እንዲዳከም ለማድረግ የተደረገው ጥረት አንዱ ማሳያ ነው። በሌላ በኩል እነዚህ ውድመቶችን በመፍጠር ሀገሪቱ ላይ ያለው መልካም የልማት ገጽታ እንዲጠፋና እንዲቀየር ለማድረግ የተደረገ እንቅስቃሴ ከመሆኑ ጋር ተያይዞ ይህንን ጉዳይ መመለስና ማክሸፍ የሚቻለው በመደበኛው የህግ ስርዓት ሳይሆን በአስቸኳይ ጊዜ አዋጁ በተቀመጠ ህጋዊ እርምጃ መሰረት ማስተካከል ሲቻል በመሆኑ ጭምር ነው። ሌላው እነዚህ አይነት ሁኔታዎች ሲፈጠሩ በዜጋው ውስጥ የተፈጠረው ጭንቀትና ስጋት ከፍተኛ የሆነ የመንግስት አስቸኳይ እርምጃ እንዲወስድ ግፊቱ የጨመረና ከጊዜ ወደ ጊዜ እየሰፋ መምጣት ነው። ሌላ ብዙ ማሳያ መሄድ ሳያስፈልገን ከእሬቻ በዓል ማግስት በአዲስ አበባና ዙሪያዋ በተፈጠሩ ሁከትና ብጥብጥ እዚህም እዛም የዜጎች ሕይወት ሲቀጠፍ፣ የኢንቨስትመንት ተቋማትና ፋብሪካዎች ያለ ምህረት ሲቃጠሉ ያየ የአዲስ አበባ ከተማ ነዋሪያችንና ሕዝባችን በሰላም ወጥቶ በሰላም ለመግባት የፈራበት፣ ልጆቹን ወደ ትምህርት ተቋማት ልኮ በሰላም ይገባሉ አይገቡም በሚል ጭንቀት ውስጥ ከመቼው እኛ ጋር ይደርስና ይሄ ሁኔታ ይፈጠራል ብሎ የሚሰጋበት ሁኔታ ትልቁን ሽፋን የያዘበት ሁኔታ መፈጠሩ መንግስትም በዚህ ረገድ አስቸኳይ የሆነ መፍትሄ እንዲሰጥና የህዝቡ ሰላምና ደህንነት እንዲረጋገጥለት ከፍተኛ ግፊት የነበረበት ሁኔታ በመኖሩ እነዚህ ተዳምረው ነው የአስቸኳይ ጊዜ አዋጁ እንዲታወጅ ያደረገው ሌላው ምክንያት። በሌላ በኩል ግልጽ መሆን ያለበትና የሀገራችን ህዝቦችና ሰላም ወዳዱ ወገኖቻችን ሊያውቁት እና ሊገነዘቡት የሚገባ ሁከትና ብጥብጡ የሀገር ውስጥና የውጭ ጸረ ሰላምና የሁከት ኃይሎች በተባበረ ክንድ የተሳተፉበትና ህገ መንግስታዊ ስርዓቱን በኃይል ለመናድ የተደረገ እንቅስቃሴ ጭምር መሆኑ ነው። ስለዚህ ጉዳዩ ከካይሮና ከአስመራ ተቀናይቶ የሚመራበት፣ በዚህ ረገድ የሀገራችን ህገ መንግስታዊ ስርዓት አደጋ ላይ ወድቆ በኃይል እንዲቀየርና በአንጻሩ ይህን ማድረግ ካልተቻለ ደግሞ መንግስት ተገዶ ወደ እርቀ ሰላም ይገባል የሚል ፍላጎትን ለማሳካት የተደረጉ እንቅስቃሴዎችና ውጤቶች ድምር እንቅስቃሴ እንደነበረ ማየት ይቻላል። ስለዚህ እነዚህን ጉዳዮች መልክ ለማስያዝና ህገ መንግስታዊ ስርዓቱን ከአደጋ ለመጠበቅና የህዝቡን ሰላምና ደህንነት ለመጠበቅ ሲባል የአስቸኳይ ጊዜ አዋጅ እንዲወጣ የተደረገበት መሰረታዊ ምክንያቶች በእነዚህ ዋና ዋና ጉዳዮች እንደሆኑ መታወቅ መቻል ይኖርበታል። ከዚህ ተነስቶ የሚነሱ ጥያቄዎች አሉ። በጥያቄዎቻችሁ ካነሳችኋቸው ይህ አስቸኳይ ጊዜ አዋጅ ከወጣ በኋላ አስቸኳይ ጊዜ አዋጅን ለማስፈጸም የሚያስችል ደንብ ተዘጋጅቷል። በደንቡ ላይ ተመስርቶ ደግሞ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ያወጣው መመሪያ አለ። በመመሪያው ላይ ብዥታ የሚፈጥሩ የተለያዩ ጥያቄዎች እናንተ የሚያነሳችኋቸው በህብረተሰቡም የሚነሱ አሉ። አንደኛውና የመጀመሪያው ጉዳይ ከጦር መሳሪያ አያያዝ ጋር ተያይዞ የሚነሳው ጉዳይ ነው። አሁንም ጸረ ሰላም ኃይሎች የጦር መሳሪያ ወይም የትጥቅ አያያዝን በተመለከተ የእያንዳንዱን ህብረተሰብ ትጥቅ ለማስፈታት የተጠቀመበት አድርገው የመመልከት እንቅስቃሴዎችና ተግባራት እየተካሄዱ ያሉበት ሁኔታዎችን በግልጽ መታወቅ አለበት። ከጦር መሳሪያ አያያዝ ጋር በተመለከተ በአስቸኳይ ጊዜ አዋጅ ኮማንድ ፖስት በወጣው መመሪያ ላይ በሁለት መንገድ መታየት መቻል አለበት። አንደኛውና የመጀመሪያው ጉዳይ በኮማንድ ፖስቱ ባወጣው መመሪያ አንቀጽ 13 ላይ በሁሉም የሀገሪቱ አካባቢዎች ተግባራዊ የሚሆን የጦር መሳሪያ አያያዝ አለ። በሁሉም የሀገሪቱ አካባቢዎች ማንኛውም የግል ጦር መሳሪያ ያለው ግለሰብ ወይም ዜጋ በገበያ ቦታ፣ ህዝብ በሚሰበሰብበት ቦታ፣ በበዓላት ቦታ፣ በሃይማኖት ተቋማት ውስጥ በየትኛውም ከባቢ ቢሆን የጦር መሳሪያ ይዞ መግባት ክልክል ነው። ይሄ በሁሉም የሀገሪቱ አካባቢዎች በስብሰባ ሊሆን ይችላል፣ በገበያ ቦታ ሊሆን ይችላል፣ ህዝብ በበዓላት ቀን ሊሆን ይችላል፣ በሃይማኖት ተቋማት ውስጥ ሊሆን ይችላል። የጦር መሳሪያ ይዞ መግባት በሁሉም የሀገሪቱ ክልሎች የተከለከለ ነው። ይሄ አንዱ መታወቅ ያለበት ከጦር መሳሪያ አያያዝ ጋር ያለው ጉዳይ ይሄ ነው። ከዛ ውጭ ግን ይዞ መንቀሳቀስ የሚችልበት ሁኔታ እንዳለ ተቀምጧል። ሁለተኛው በተከለከሉ ቦታዎች የጦር መሳሪያ አያያዝን የተመለከተው ጉዳይ ነው። በተከለከሉ ቦታዎች የጦር መሳሪያ አያያዝ ጉዳይን በተመለከተ በአንቀጽ 21 ላይ በግልጽ ተቀምጧል። በአስቸኳይ ጊዜ አዋጅ ኮማንድ ፖስቱ በተለዩ ቦታዎች ላይ የጦር መሳሪያ፣ ስለት፣ ተቀጣጣይ የሆኑ ነገሮችን ይዞ መግባት ክልክል ነው ብሎ በግልጽ አስቀምጧል። ይሄ ማለት ምን ማለት ነው?
የኮማንድ ፖስቱ የለያቸው ዘጠኝ አካባቢዎች አሉ። ከአዲስ አበባ ጅቡቲ መስመር፣ ከአዲስ አበባ ሀረር መስመር፣ ከአዲስ አበባ ሻሸመኔ ዲላ፣ ከአዲስ አበባ ሻሸመኔ ነገሌ፣ ከአዲስ አበባ ጋምቤላ፣ ከአዲስ አበባ አዋሳ፣ ማን ነው፣ ከአዲስ አበባ አሶሳ፣ ከአዲስ አበባ ገብረ ጉራቻ፣ ከጎንደር መተማና ከጎንደር ሁመራ። በእነዚህ ዋና ዋና የሀገሪቱ መስመሮች ላይ ግራና ቀኝ 25 ኪሎ ሜትር ሬዲየስ ውስጥ በተከለከሉ ቦታዎች እነዚህን የጦር መሳሪያዎች ይዞ መግባት ክልክል ነው። በእነዚህ የተከለከሉ ቦታዎች ውስጥ የግል መሳሪያ ያለው አካል አንደኛ በመኖሪያ ቤቱ ይዞ ማስቀመጥና መጠቀም የሚችልበትን የሚከለክል አይደለም። በሁለተኛ ደረጃ በግል ይዞታው ላይ በሚያደርጋቸው እንቅስቃሴ እነዚህን ይዞ መንቀሳቀሱ ኃጢአትና ወንጀል ሊሆን አይችልም። ነገር ግን ከግል መኖሪያ አካባቢውና ከይዞታው ውጭ ይዞ መንቀሳቀስ በእነዚህ በተከለከሉ ቦታዎች የተከለከለ ይሆናል። ስለዚህ ከጦር መሳሪያ አንጻር ያነሳነው ጉዳዮች አንደኛው በሁሉም የሀገሪቱ አካባቢ መቼ እንዴት እንደሚከለከሉ ቀደም ብዬ በገለጽኩት መንገድ ይታያል። አንቀጽ 13 ላይ የተቀመጠው። በተከለከሉ ቦታዎች ደግሞ ቀደም ብዬ በገለጽኳቸው ቦታዎች ላይ ግራና ቀኝ 25 ኪሎ ሜትር ሬዲየስ ውስጥ ይዞ መግባት ክልክል ነው። ያ ማለት ግን በመኖሪያውና በግል ይዞታው ላይ ይዞ እንዳይንቀሳቀስ የሚገድብ አይደለም። ከዛ ውጭ ይዞ ከተገኘ የተከለከለ ነው በሚለው መንገድ በግልጽ መገንዘብና መረዳት ይኖርብናል። አንዱ መሰረታዊ ጉዳይ ሌሎች ኃይሎችም ሊጠቀሙበትና ለፖለቲካ ፍጆታ ለመዋል የሚያደርጉት እንቅስቃሴ ይሄ ነው። ስለዚህ በዚህ መንገድ ህብረተሰቡ በግልጽ ሊገነዘበው ይገባል። ስለዚህ እነዚህ የጦር መሳሪያዎች ላልተፈለገ ዓላማ እንዳይውሉ የህዝብና ሰላምና ደህንነት መጠበቂያ እንጂ ሁከትና ብጥብጥን የሚያግዙ ሆነው እንዳይገኙ በአስቸኳይ ጊዜ አዋጁ ወቅት እንዴት መያዝና መተዳደር እንዳለባቸው በግልጽ ያስቀመጠ መሆኑን አንዱ በግልጽ ግንዛቤ ሊያዝበት የሚችል ጉዳይ እሱ ነው። በሌላ በኩል የሚነሳው ጉዳይ ከሰዓት እላፊ ጋር ተያይዞ ነው። ሰዓት እላፊ ላይ የተቀመጡ ጉዳዮች በአስቸኳይ ጊዜ አዋጁ ኮማንድ ፖስት መመሪያ ላይ ሁለት አንቀጾች ናቸው። አንቀጽ 22 እና አንቀጽ 23። አንቀጽ 23 ማን ነው? አንቀጽ 22 የሚያስቀምጠው በተከለከሉ ቦታዎች ላይ፣ ቀደም ብለን በገለጽናቸው ዘጠኝ የሆኑ ቦታዎች ላይ፣ በተከለከሉ ቦታዎች ላይ በሚገኙ የኢንቨስትመንት ተቋማት አካባቢ ከሚመለከተው ሰው ውጭ ከምሽቱ 12 ሰዓት እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ ክልክል ነው ነው የሚለው። በየት አካባቢ ነው ይሄ? በተከለከሉ ቦታዎች፣ እነዚህ ዘጠኝ ቦታዎች ዋና ዋና መስመር ግራና ቀኝ 25 ኪሎ ሜትር ሬዲየስ ውስጥ የሚገኙት ቦታዎች ላይ፣ የተከለከሉ ቦታዎች ላይ ከምሽቱ 12 ሰዓት እስከ ንጋቱ 12 ሰዓት በኢንቨስትመንት ተቋማት አካባቢ ከሚመለከተው ሰው ውጭ መገኘት ክልክል ነው ነው። ስለዚህ እነዚህ አካባቢ አትገኙ ከማለት ውጭ፣ ከዛ ውጭ ባሉት እንቅስቃሴ፣ ከኢንቨስትመንት ተቋማት ውጭ ባሉት እንቅስቃሴ ተገድበሃልና ከ12 ሰዓት በኋላ እንቅስቃሴ ማድረግ የለብህም ማለት እንዳልሆነ በግልጽ ግንዛቤ መወሰድ አለበት። ስለዚህ የሰዓት እላፊው የሚያጠነጥነውና ዋነኛ የትኩረት ማዕከሉ በኢንቨስትመንት ተቋማት አካባቢ ጉዳት እንዳይደርስ ለመከላከል የተቀመጠ መሆኑን በግልጽ መወሰድ አለበት። አንቀጽ 23 ላይ የተቀመጠው ጉዳይ የአስቸኳይ ጊዜ አዋጅ ኮማንድ ፖስት አስፈላጊ ናቸው ባላቸው ቦታዎች ላይ የሰዓት እላፊ ገደብ ሊጥል ይችላል ነው የሚለው እንጂ የሰዓት እላፊ አሁን ላይ ተጥሏል አይልም። በአሁኑ ሰዓት የሰዓት እላፊ ገደብ ተጥሏል አይልም። ሁለተኛው አንቀጽ ይሄ ነው። ስለዚህ የሁከትና የብጥብጡ ስፋትና መጠን አድማስ እየታየ የሚመጡ መሰረታዊ ችግሮች ካሉ ቦታዎችን ይለይና በዚህ ቦታ ላይ የሰዓት እላፊ ከዚህ ጊዜ ጀምሮ እስከዚህ ጊዜ ተገድበዋል ብሎ ማስቀመጥ እንደሚችል ፈቃጅ የሆነ permissive የሆነ provision ነው ያለው። ከዛ ባሻገር በዚች የሀገሪቱ ክልል ወይም ቦታ ላይ ይህን አይነት የሰዓት እላፊ ገደብ ተጥሏል አይልም። ቀደም ብዬ ከገለጽኩት በኢንቨስትመንት ቦታዎች አካባቢ ከሚመለከተው ሰዎች ከ12 ሰዓት ምሽት እስከ 12 ሰዓት ንጋት ከሚከለከለው ባሻገር ማለት ነው። ስለዚህ ይህንን በዚህ መገንዘብ አስፈላጊ ይሆናል። በሌላ በኩል ከእርምጃዎች ጋር ተያይዞ የሚነሳው ጉዳይ ነው። ከእርምጃዎች ጋር ተያይዞ የሚወሰዱት ጉዳዮች በመመሪያው አንቀጽ 28 ላይ የተቀመጡ የእርምጃ ሁኔታዎች አሉ። እነዚህ የአስቸኳይ ጊዜ አዋጁን ተላልፎ የሚገኝ አካል እንዴት መጠየቅና መያዝ እንዳለበት ከእርምጃዎች ጋር የተያያዙትን ነገሮች አንዳንዶቹን አንስተን በማየት መመለስ ያለብን ይመስለኛል። ለምሳሌ ያህል አንቀጽ 23 ንዑስ አንቀጽ 3 ምንድን ነው የሚለው? ከላይ በክፍል አንድ የተመለከቱትን ክልከላዎች ተላልፈው በተገኙ ማናቸውም ሰው ላይ ሕግ አስከባሪዎች ተገቢውን የተሃድሶ ትምህርት በመስጠት የሚለቀቀውን እንዲለቁ፣ ወደ ፍርድ ቤት የሚቀርበውን ደግሞ እንዲቀርብ ማድረግ አለባቸው በሚል ያስቀምጣል። በሌላ በኩል ደግሞ አንቀጽ 30 ላይ በተመሳሳይ መንገድ ተሃድሶና ወደ ፍርድ ቤት ማቅረብ የሚለውን በግልጽ ያስቀምጥና በዚህ ላይ ተመስርቶ የሚነሱ ብዥታዎች አሉ። ሰው የገደለ ሰው፣ ፋብሪካ ያቃጠለ ሰው ተሃድሶ ተብሎ ሊለቀቅ ነው ወይስ ምን ማለት ነው የሚል ነገሮች ብዥታ የፈጠሩ ጉዳዮች ናቸው። በዚህ ረገድ ግልጽ መሆን ያለበት ጉዳይ ባለፉት አንድ ዓመት ውስጥ በሁከትና ብጥብጥ የተሳተፈ ኃይል በሁከትና ብጥብጡ በተሳተፈበት የተሳትፎ ደረጃ እየተመዘነ ወደ ፍርድ ቤት የሚቀርበው አካል ወደ ፍርድ ቤት የሚቀርብበት፣ በተሃድሶ ማለፍ ያለበትና ትምህርት ተሰጥቶት ወደ ህብረተሰቡ መልሶ የሚቀላቀለው ኃይል የሚቀላቀልበትን ስርዓት ነው የተቀመጠው። ስለዚህ አጠቃላይ ምህረት ተደርጎ ሁሉም ሰው በተሃድሶ አልፎ ሰው የገደለውም አይጠየቅም የሚል ታሳቢ ተይዞ ከሆነ ስህተት ይሆናል። ስለዚህ ባለፈው አንድ ዓመት ውስጥ በነበረው ሁከትና ብጥብጥ አንድም ሁከትና ብጥብጡን የመራ፣ ያስተባበረ፣ በገንዘብ በቁሳቁስ የረዳ፣ አድማ ያነሳሳ፣ ወረቀት የበተነ፣ በተመሳሳይ ሁኔታ ሰው የገደለና ንብረት የዘረፈ፣ የጦር መሳሪያ የዘረፈ ኃይል ጭምር የተሳተፈበት እንቅስቃሴ መሆኑ ይታወቃል። እነዚህ ኃይሎች እንደ ወንጀል ተሳትፏቸው ደረጃ ፍርድ ቤት የሚቀርበው በመደበኛው ፍርድ ቤት እየቀረበ የሚጠየቅበት ሁኔታ መቼም ቢሆን አይቀሬ ነው። ምክንያቱም የህግ የበላይነትን የማስከበር ጉዳይ መቼም ቢሆን ለድርድር አይቀርብም። የህግ የበላይነት እየተጣሰ የህግ የበላይነትን በድርድር ማቆም የሚቻልበት ሁኔታ ሊኖር አይችልም። ስለዚህ በመደበኛው ህግ ይጠየቃል። ነገር ግን በዚህ ተሳትፎ ላይ የተሳተፈው የወንጀል ተሳትፎ ደረጃው ዝቅተኛ የሆነውን ኃይል ደግሞ ሁሉንም ወደ መደበኛ ፍርድ ቤት በማቅረብ ችግሩን መቀልበስ አይቻልም። ስለዚህ እነዚህን አካላት የተሃድሶ ስራ መሰራት አለበት። የተሃድሶ ስራ ማለት አንደኛ የሁከትና ብጥብጥን አስከፊነት፣ የጸረ ሰላም ኃይሎች መሳሪያ መሆን ምን ያህል በሀገርና በሕዝብ ላይ የሚያደርሰውን ጉዳት አስከፊነት ማስተማር፣ በዚህም ረገድ የፈጠሩትና ያደረጉት ተግባር ምን ያህል የሚጸጽታቸው መሆኑን በማስተማርና እነሱም በመገንባት አምራች ዜጋ ሆነው ወደ ህብረተሰቡ የሚቀላቀሉበት ሁኔታ መፍጠር ይሆናል። ቀንደኛውና የጉዳዩ አስተባባሪና የወንጀል ተሳታፊው ኃይል ላይ ግን የማያዳግም ህጋዊ እርምጃ እንዲወሰድ ሁኔታዎች እየተጣሩ እንደ ወንጀሉ ባህሪ በመደበኛው ፍርድ ቤት ቀርቦ ተገቢውን ቅጣት እንዲያገኝና በዚህ ቅጣት ሂደት ውስጥ እንዲያልፍ መደረግ መቻል አለበት ነው። ለዚህም ነው በአዋጁ የመጨረሻው ክፍል ላይ የሚያስቀምጠው ከሀ እስከ መ ካስቀመጠ በኋላ እንደ ወንጀል ተሳትፎ ቀላልና ከባድነት ዋና ፈጻሚና አባሪ ተባባሪ መሆኑ ታይቶ በኮማንድ ፖስቱ የተሃድሶ ትምህርት የሚሰጥበትና ወደ ፍርድ ቤት የሚቀርብበት ሁኔታ ይመቻቻል የሚለው። ስለዚህ በዚህ መሰረት ግንዛቤ መወሰድ አለበት። ካልሆነ በስተቀር ንብረት ያወደመ፣ የዘረፈ፣ በአድማው ተሳታፊም የነበረ ሁሉ ዝም ብሎ በምህረት የሚለቀቅና በተሃድሶ የሚያልፍ ተደርጎ የሚወሰድበት ሁኔታ ካለ በዚህ መሰረት ግልጽ መሆን ያለበትና ህብረተሰቡ እንዲገነዘበው ማድረግ ይኖርብናል።